بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ውድ የዶክተር ዜና ቲዩብ የዘዋሰድ ዋትሳፕ group ና የቴሌግራም አባሎቻችን፣ ይህ ፕሮግራም የሚደርሳችሁ በሙሉ ከአጽናፍ እስከ አጽናፍ ምድር በዘረጋ በጀነት ሰላምታ السلام عليكم ورحمة الله تعالى وبركاته። ዛሬ ያው እንግዲህ በዕለተ ጁምዓ ነው። ዕለተ ሐሙስ ትንሽ የሆነ እስቲዕዳድና ዝግጅት ላይ ስለነበርኩኝ ወደ ክፍለ ሀገር ጉዞ ለማድረግ አልቻልኩም ነበር። فلله الحمد ያው ዛሬ ግን ያው እንዳይቀርባችሁ በተወሰነ መልኩ ከጻፍኳት እንደ አጭር ናት። ዛሬ ምናልባት ከዛሬ ከቀረበው ፕሮግራም አጭሯ ፕሮግራም ልትሆን ትችላለች። على أي حال ቢሆንም የክፍል 27 ፕሮግራማችን ወደ እናንተ አጭር ብትሆን ይችኑ እያጣጣማችሁ እንድጠብቁኝ ወደ ክፍለ ሀገር ጉዞ እያደረግኩ ነው። በሰላም እንድመለስ ዱዓ እያደረጋችሁልኝ መልካም ዱዓይ ነው። ማን ነው መልካም ምኞቴና ለእናንተ ጥያቄ ነው። ኢንሻአላህ ያው ዛሬም ክፍል 27ን በልዩ ሁኔታ ፍቅር expired የለውም ያስተናግዳል። ዛሬ እንግዲህ ያው ምናልባት ይዤላችሁ የመጣሁት ምናልባት አሁንም የራሴን ዩቲዩብ አላስተዋውቅህም። ዛሬ ማስተዋውቅላችሁ የሌላ አንዳንድ እህቶችን እስከዛሬ ያስተዋውቅ ቆይቻለሁ። ኢንቲሳር ወይም ምናልባት በዩቲዩብ ደረጃ ኢንቲቲዩብ የምትባል እህታችን አለች። ቲክቶክን በዚሁ መልኩ ነው ያላቅም። ያው ብቻ እንደዛ አይነት እንቅስቃሴ ታደርጋለች። መልካም ስራዎችን ሰለምት እህታችን ነች። መልካም ስራዎችን በመስራት ትታወቃለች። እና እሷ ምንድነው የትውልድ ቦታዋ ምናልባት ከመስለሟ በፊት የነበረ የትውልድ ቦታዋ አካባቢ ላይ እንደገና ደግሞ ከሰለመችም በኋላ ደግሞ ተመልሳ ከውጭ ሀገር ስታዩ የሆነ አካባቢ መስጂድ ላይ ከወልዲያ ትንሽ ኪሎ ሜትር ራቅ ብሎ የሚገኝ አካባቢ ነው። ምናልባት በ1974 አካባቢ የተጀመረ ግን እስካሁን ድረስ እልባት ያላገኘ በሁኔታ በጣም አስቸጋሪ የሆነ ሰፊ ያላደለ በዛ ላይ ምናልባት ዝናብን እንትን የሚል የሚያስገባ የሆነ ብቻ አካባቢው ሙስሊም ማህበረሰብ ኖሮ ግን እንደሌለ የተቆጠረበት አይነት አካባቢ ነው። ምንም በዛ አካባቢ ላይ የሚዲያ ሽፋንም ያላገኘ ምናልባት ደግሞ የሚያስተባብርም ወይም አህለል ኸይሮች ያልገቡበት ወይ የአቅም ማነስ ያለበት አካባቢ ነው። ልጆች ቁርአን መቅራት ይፈልጋሉ። በዛ ቦታ ላይ የተለያዩ ነገሮችን ማድረግ ይፈልጋሉ። ነገር ግን ብዙ ነገሮች አጥሯቸው አቁሟቸዋል ባሉበትና ስለዚህ ያው የምንችለውን ያን አድርግ እያሉ እህታችን ኢንቲሳር link አስቀምጥላችኋለሁ ቪዲዮውን እንድትመለከቱት። ከዛም በመቀጠል ከቪዲዮ በተጨማሪ ደግሞ የቴሌግራም group create አድርገዋል። ወደሱም እንድትቀላቀሉ link ኦችን አስቀምጣለሁ። ኢንሻአላህ ገብታችሁ بقدر طاقتكم አቅማችሁ የፈቀደውን እንደማድረግ እንድትችሉ በትህትና ጠይቃችኋለሁ ማለት ነው። የሁላችንም ነው። ምክንያቱም በይቱላህ የአላህ ቤት ነው፣ መስጂድ ነው፣ ሰደቀተል ጃሪያ ነው። ወላ አንድ ብር ይሁን 10 ብር ይሁን 100 ብር ይሁን የምንችለውን በዚህ ቦታ ላይ እናድርግ ማለት ነው። ያለውን የወረወረ ፈሪ አይባልም እላለሁኝ። እንግዲህ ያው እንድትቀላቀሉት ነው። ለሌላው ዛሬ ወደ ክፍል 27 የምዕራፍ 3 ፕሮግራማችን ቆንጆ ፕሮግራም ኢንሻአላህ አቅርብላችኋለሁ። ተራኪና አዘጋጅ እንዲሁም ጸሐፊ የፕሮግራም መሪ ዶክተር ዜና አብዱልባሲጥ ነኝ። መልካም ጊዜ እንዲሆንላችሁ ተመኘሁ። ኡስማን ሂባን ሁሉንም ቦታ እያዘዋወረ ካሳያት በኋላ ቢሮው ላይ ተቀምጠዋል። እሷ ስራዋን ታይዘዋለች። ኡስማን ወጣ ገባ ይላል። በመሃል ሰራተኞች ከሱ ጋር ቀስ ባለ ድምፅ አውርተው ይመለሳሉ። ትንሽ ግራ ገባት ሂባን። ምክንያቱም ኡስማን ለሂባ አቀባበል ሲባል ትልቅ የምሳ ግብዣና ለእሷ የሚሆኑ በርከት ያሉ ሽልማቶችን ስላዘጋጀ ከሶላት በኋላ በድንገት surprise ማድረግ ፈልጎ ነው። ዙሁር ደርሷል። የሂባ ስልክ አዛን ይላል። ኡስማን ኡፍ ብሎ በረዝሙ ተነፈሰ። ሂባ በሰላም ነው አደከምኩ አይደል አለችው።
አይ እኔ ከሂባ ጋር ሁኜ ሰለቻለሁ፣ ማለቴ አዲስ ማናጀር እና አስተዳዳሪ ጋር ሁኜ ማለቴ ነው ብሎ አስተካከለው። ያው አሁን ኡፍ ያልኩት ያው በሶላት ራሳችን ልናሳርፍ ነው ብዬ ነው። ረሱል ሰለላሁ ዐለይሂ ወሰለም አሪሕና ቢሃ ያ ቢላል፣ ቢላል ሆይ አዛን በልና በሶላት ራሳችንን እናሳርፍ ይሉታል ነበር አለ ሰለላሁ ዐለይሂ ወሰለም። በትክክል ብለሃል፣ ያ ማንነት እኛ ላይ ቢመጣ ደስ ይለኛል አለች ሂባ።
መዳረሻው ኩን ብቻ ነው
ሁሉም ሰራተኞች ወደ ውዱ ማድረጊያውና ወደ መስጂድ ይተማሉ፣ ከትንሽ የሌላ ሃይማኖት ተከታይ ሰዎች ውጭ።
ከሱ በላይ መሪ ኃይል የሌለበት የአላህ ስልጣን።
ሱዛና ከተንጣለለ ባለ አምስት ኮከብ ሆቴል ከቤተሰቦቿ ጋር ከድሮ የእጮኛ ቤተሰቦች ጋር ከእንጨት ተፈልፍሎ ከተሰራ ትልቅ ጠረጴዛ ላይ ከበው ሻይ ቡና እያሉ ይጨዋወታሉ። እሺ ወይዘሪት ሱዛና ታዲያ ኢትዮጵያን እንዴት አገኘሻት? አሏት። ኦ አታንሱብኝ፣ ደስ የሚል ጊዜ ነው ያሳለፍኩት። የእውነት ብቻ ደስ የሚል ሀገራችንን አየኋት። ከካርቦን ኦክሳይድ፣ ከኢንጂን ሞተር፣ ከፋብሪካ ጭስ ጩኸት ከመበከል የጸዳች ንጹህ አየር ያለባት ሀገር እኮ ነች። ሙስሊም ክርስቲያኑ ተባብሮ በፍቅር የሚኖርባት ደስ የምትል ሀገር ነች። ግን እኔ ያኔ ለሙስሊሞች ያለኝ አመለካከት በጣም ያስጠላ ነበር። ብቻ ይገርማል ስትል፣ እሺ አሁንስ ሙስሊሞች እንዴት አገኘሻቸው? አለች ወይዘሮ መነን ኮስተር ብላ የሱዛና እናት። እንዴ ማም ሆደ ሰፊ ናቸው። በጣም ከምነግርሽ በላይ ጥሩ ሰዎች ናቸው። ራሳቸውን ከመጥፎ ነገር ያራቁ ናቸው። ብቻ በጣም ቁጥቦች ናቸው። የሃይማኖታቸውን ሕግጋት በደንብ የሚጠብቁ ብላ ቀና ስትል ሁሉም በትኩረትና በግርምት ይመለከታት ጀመር። እሷም ደንገጥ አለችና ሱዛና ተረጋጊ እንጂ በዚህ ፍጥነት ስላንቺ መስለም እንዲያውቁ ነው የምትፈልጊው? ይቀራመጥሻል። Please calm down ሱዛና አለች ሱዛና ለራሷ። ብቻ አላችኋለሁ እናንተ የማታውቋቸውን ቤተክርስቲያናት፣ ገዳማት ከመንፈሳዊ ተማሪዎች ጋር ብዙ trip አደረግኩ ስትል ትንሽ ልባቸው መለስ አለ። እሺ የት የት ገዳም ሄድሽ አሏት። እሷም ገዳሞቹን ስለማታውቅ ትንሽ ግራ ገብቷት ዝም አለች። እንዲሁም በታክሲዎች ላይ የተለጣጠፉ የመንፈሳዊ ጉዞዎችን ስም ለማምጣት ብታወርድ ብታቀና ማምጣት አልቻለችም። በዚህ መሃል የሆቴሏ waitress የያዘችው የሻምፓይን ጠርሙስ አመልጧት ከመሬት ላይ ኳ ብሎ ሲወድቅ በጣም ሲጮህ ቢስሚላህ አለች። ወዲያው በስመ አብ ወወልድ ወመንፈስ ቅዱስ አለች። ወይዘሮ መነን ታይ ታይ እንጂ አታቀላቅሊው አንዱን በይው አለቻት ተቆጥታ። የሱዛና አባት አቶ መጎስ ታይ መነን በቃ እንጂ ልጄን መቼ ጠገብኳትና ነው የምታበሰቋቁሊብኝ? አታጨናንቂያት፣ ያው ውሏ ከሰው ሁሉም ሰው ጋር ስለሚሆን ይፈጠራል አሉና ጨዋታውን አስቀየሩት።
ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም።
የአብዱልሐይ ቤተሰብና ዘመድ አዝማድ ኡስታዞች ሁሉ ከቤት ተሰብስበዋል። በዚህ መሃል የኸሊል ስልክ ጮኸ። Save ያልተደረገ የውጭ ስልክ ነው። ኸሊል ሱዛና ደወለች፣ እንካ አለው ቀስ ብሎ ከጎኑ ጠጋ ብሎ። ጨዋታው ሙቋል። አይ አንተ አናግራት፣ የሆነ የሆነ ነገር ብላ አሳምናትና ለኔ ትሰጠኛለህ አለው። ግን ያኔ በዚህ ስልክ አይደለም የደወለችው የመስመር ስልክ ነው መሰል ብሎ ሄሎ፣ ወአለይኩም ሰላም፣ ሰላም ናችሁ? አለ ኸሊል። አብዱልሐይ አይኑን ጨፈን አደረገ። አላወኩም አለ። እንዴ ሰላም ነው፣ ሰላም ነው፣ ሰላም ገባችሁ? በአላህ እንደው ሳንደውልላችሁ አውፍ በሉን ሲል ግራ ተጋባ አብዱልሐይ። ቤተሰቦቿ ደውል ይሆን ይላል። አው የአብዱልሐይ ስልክ አይሰራም። ያኔ እኮ ከኤርፖርት በግርግር ሰዓት ሳይሰረቅ አልቀረም አለ። አልሐምዱሊላህ እንኳን በዛ ሄደለት ሲሉ loud አደረገው አብዱልሐይ፣ loud አደረገው ኸሊል። ሁሉም ይሰማ ጀመር። እንኳን በስልኩ ሄደለት፣ እንዴ የሆነ አስፈሪ ህልም አይቼ ነበር። አልሐምዱሊላህ እኔም ዱዓ አድርጌ ነበረ አሉ። ምን አይነት ህልም ነው አለ ኸሊል። አይ ልጄ ያው መቼም ዱዓ አድርገናል፣ አልሐምዱሊላህ ረቢል ዓለሚን ደህና ከሆነ ችግር የለውም። ብቻ ያው ህልሙ በሆነ ቀጭን መንገድ ብቻውን ይጓዛል። ፍርሃት በተሞላበት ሁኔታ አስፈሪ ጫካም አለው። የአውሬዎች ድምፅ በጣም ይረብሻል። እሱም በዛች ቀጭን መንገድ የሚረግጠውን እንኳን አያስተውልም። አንጋጦ ነው ወደፊት የሚመለከተው። ያችው ቀጭን መንገድ በዛው ላይ መጥበቧ እየተፈረፈረች እየሳሳች ትመጣለች። ልጄ ድልድዩን ጨርሶ መሬት ላይ ሲያርፍ ድልድዩ አለፍ አለፍ እያለ ይቆራረጥ ጀመር። አሁን በዛች ቀጭን ድልድይ መዝለል ጀመረ። ላብ በላብ ሆኗል። በጣም ፍርሃት ይነበብበታል ፊቱ ላይ። ልክ ድልድዩን ሊጨርስ ትንሽ እርምጃዎች እንደቀረው ከፊት ለፊቱ የሚረገጠው መሸጋገሪያ ድልድይ ይቆረጥና መሃል ላይ ብቻውን ይቀራል። ወደ ታች ሲመለከት ሹልሹል ድንጋይ ያፈጠጠበት ትልቅ የወንዝ ጅረት ነው። በወንዙ ዳር ዳር ደግሞ በሙሉ የሱን መውደቅ የሚጠባበቁ በጣም የተራቡ ግዙፍ አውሬዎች ቀንጣጤ ጥርሳቸውን አውጥተው ወደ ላይ እያዩ ይጮኻሉ። ይህ ሁኔታም በጣም ሲያዞረው ራሱን ይዞ ይቀመጣል። ያቺ የተቀመጠባት ድልድይ ለመፍረስ መንቀጥቀጥ ስትጀምር ይነሳና ትንሽ ወደ ኋላ መለስ ብሎ ተንደርድሮ ወደፊት ሲዘል የሚያርፍበትን መሬት በእግሩ መርገጥ አልቻለም። ነገር ግን ደግነቱ የሚያርፍበትን መሬት ጫፏን በእጁ አንዲት የዛፍ ስር ይዞ እግሩ ወደዛ ወንዝ ተንጠልጥሎ በዛ ሁኔታ እያለ ያ ረብ ያ ረብ ያ ረብ ሰዒድን ጌታዬ ሆይ እርዳኝ፣ ጌታዬ ሆይ እርዳኝ እያለ ይጮኻል። አንተም ሩጠህ መጥተህ ወንድሜ ደርሼልሃለሁ፣ ወንድሜ ደርሼልሃለሁ፣ ትንሽ ታገሰኝ፣ አወጣሃለሁ ከዚህ ጭንቀት ትለዋለህ። አንዲት ረዘም ያሉ ቀይ ሴትዮ ነጭ ቀሚስ የለበሱ አይናቸው ተለቅ ተለቅ ያለ እናት የሐዩ ባሪያ ብለው ሳብ አድርገው ያወጡታል ሲሉ ሁሉም የቤቱ ሰው ያደምጣል። የአብዱል ሐይን አልካቸው ልክ ህልሙ ላይ ሰውየው የገለጻችሁ አይነት መልክ ነው ያላቸው። እናም የእሳቸው ጩኸት ጨመረ። የሐዩ ባሪያ ነኝ፣ የሐዩ ባሪያ ነኝ፣ አልሐዩ ደርሶልኛል አሉና አለቀሱ። እሳቸውም አይዟችሁ መናሙኩም ወሕዩኩም፣ መናማችሁ ለኛ ዋህያችን ነው። አላህ እኛን ማበሰር ሲፈልግ ዋህይ ተቋርጧል። ወይ በረሱል አይመጣልን ወይ በጅብሪል ለረሱል ሰለላሁ ዐለይሂ ወሰለም አይደርስ። ዋህይ ተቋርጧል ከረሱል ሞት በኋላ። የኛ ዋህያችን ይኸው ህልማችን ነው። አንድ ነገር ሲያስጨንቀን ቀድሞ ያሳየናል። ዱዓ እንድናደርግ፣ ሶደቃ እንድናደርግ፣ እንድንቶበትና የቻልነውን ያህል እንድንጠነቀቅ፣ እንዲሁም ደግሞ አንድ ነገር ወደፊት ደግሞ ሲጨንቀን ለቡሽራ ወይም ለብስራት ሲፈልገን አላህ Subhanahu Wa Ta'ala ቀደም አድርጎ ህልሙን ያሳየናል። ለዛ ነገር እንድንተጋ፣ ዱዓ እንድናደርግ፣ ከመጥፎ እንድንጠበቅና የቀደረውን ቀደር አላህ Subhanahu Wa Ta'ala ይፈጽመዋል። ግን እንደው ቢሆንም በዱዓ የማይመለስ ነገር የለም። የተቀደረውን ቀደር ወደ መቁሰል፣ ራስን ወደ መሳት፣ እንዲሁም ደግሞ ትልቅ ደግሞ አደጋ ከሆነ ደግሞ ወደ ትንሽ አደጋ አላህ ይቀይረዋል በዱዓ። ላ ዩረዱ ልቀዳ ኢላ ዱዓ፣ ቀዷን የሚመልስ ነገር የለም ዱዓ ቢሆን እንጂ ይባላል። እና በእናንተ ኃይልና ዱዓ የተመለሰ ወንድማችን ነው። አይዟችሁ፣ ምንም አይሆንም። መቼም ዱዓ እያደረጋችሁ ነው። አይዟችሁ። የዋሂ 1/46ኛ ነው ይባላል ህልም። እና እውነት አስደቁኩም ሩእያ አስደቁኩም ሐዲሳ ይላል ረሱል ሰለላሁ ዐለይሂ ወሰለም። እውነት የሚናገር ሰው ህልም እውነት ይሆናል ይላሉ። ለማንኛውም ዱዓ አድርጉለት፣ አይዟችሁ፣ ምንም ግን አይሆንም። ይኸው አላህ የሐዩ ባሪያ እናቱ የሐዩ ባሪያ አንድ ሴት ደርሳለታለች። እንግዲህ ማን ዱዓ እንደሚያደርግለት አይታወቅም። ዱዓ አድርጉለት። እና መቼም ህልም መጥፎ ህልም ካያችሁ ሶስት ጊዜ فليبصق 3 مرات በግራ ጎኑ ዘወር ብሎ ሶስት ጊዜ ትፍ ትፍ ይበል ብለዋል ረሱል ሰለላሁ ዐለይሂ ወሰለም። እና ወደ ያልተኛበት መልኩ ይዙር አሉ። አዑዙ ቢላህ ብሎ ትፍ ትፍ ይበል ሶስት ጊዜ አሉ። فلا يضره አይጎዳውም፣ አዑዙ ቢላህ እያለ ትፍ ይበል ብለዋል ረሱል ሰለላሁ ዐለይሂ ወሰለም። አዲያ መልካምን ህልም ደግሞ ካየ እሱ ደግሞ فهو من الله ከአላህ ዘንድ ነው። فليحمد الله አላህን ያመስግናል፣ አልሐምዱሊላህ ይበል አሉ ረሱል ሰለላሁ ዐለይሂ ወሰለም። እና ህልማችሁን ደግሞ ለመጥፎ ሰው ለማትወዱት ሰውና ለመጥፎ ሰው አትናገሩ አሉ። ለማትወዱት ሰው አትናገሩ። ልክ ዩሱፍ ህልም አየሁ ሲሉ ለወንድሞች አትንገር ብለዋል። ወይ ለምንወደው ሰው ወይም ደግሞ ካየነው እንኳ ከትንሽ ጊዜያቶች በኋላ ወይም ለጥሩ ሰው መንገር እንጂ አለመናገሩም የተሻለ ነው። ምናልባት እንዲፈስሩልን የምንፈልግ ጥሩ አባቶች ካሉ በስተቀር። እና ብቻ አላህ ይጠብቃችሁ፣ አላህ ይጠብቀን። አይዟችሁ አይዟችሁ፣ እኔም ዱዓ አደርጋለሁ። ግን ልጁ ምንም አይሆንም። ለምን ያው ፈረጃውን የሐዩ ባሪያ በአላህ የምትተማመን ጥሩ ቤተሰብ ወይ ዘመድ ያለችው እና በሷ ምክንያት አላህ አዝኖለታል። አይዟችሁ አሉ እና ስልኩ ተዘጋ። ብስምላህ ክቡራትና ክቡራን ወደ ዶክተር ዘይኔ ቲዩብ አባሎቻችን የፕሮግራም ደረሳችሁ አድማጮች ከክፍል 27 ከምዕራፍ 3 ፕሮግራማችን ፍቅር expired ለምን ተመልሰን መጥተናል። እንግዲህ እንዳያችሁት ነው ሐቂቀተን የዛሬው ቆይታችን ባጭሩ እንዳይቀርባችሁ ለማድረግ ያህል የጣርኩት ጥረት ነው። ያው እንግዲህ እኔ በመጓዝ ላይ እገኛለሁ። ሰላም እንድመለስ አድርጉልኝ። በዚህ አጋጣሚ እንግዲህ ምንድነው አንዳንድ ነገሮች እንዲህ አይነት ነገሮች ይገጥማሉ። ሐቂቀተን የሐዩ ባሪያ ብላለች የአብዱልሐይ እናት። እናቶች ሁሌም ለልጆች ቅርብ ናቸው፣ በዱዓም ማለት ነው። በልባቸው በመሳሳትም ከልብ ጥግ የደረሰ ዱዓ በማድረግ ደረጃም ማለት ነውና ወዳጁም አብዱልሐይ እንግዲህ ደርሷል ማለት ነው። ነገር ግን እናት ቀደም ብላ ደርሳለች። እና ምንድነው ምን ለማለት ተፈልጎ ነው ባጭሩ እዚህ ላይ ብዙ ጊዜ ህልም ስናይ መጥፎ ህልም እንደነገርኳችሁ አሁን ደግሞ እንዳየነው ማለት ነው። እንዲህ አይነት ነገሮች ያጋጥማሉ። ማለሰፍ ብዙ ማውራት ፈልጌ ነበረ፣ ግን ያው ምናልባት ወደ ጉዞ መስመር እየሄድኩ ነው የሚሆነው እናንተ ጋር የሚደርሰው በማለት ነው። ነገር ግን ያው ሹፌራችን እየደወለ ነው። ምንም ማድረግ አልቻልኩም። ከዚህ በላይ መቀጠል አልቻልኩም። በያላችሁበት ሰላም ሁሉ ተመኘሁላችሁ። ፍቅር expired አይደለም ክፍል 28ን በቀጣይ የምንገናኝ ይሆናል። ዶክተር ዘይን አብዱልባሲት ከእናንተ ጋር ነበርኩ። إلى لقاء آخر والسلام عليكم ورحمة الله تعالى وبركاته።
ኩን ይለዋል ከመነሻው ከትእዛዙ አያልፍም ማንም ላላህ እምባይልም። ኩን ፈየኩን ኩን